Fullness of Christ's Headship Church ከእግዚአብሔር ራእይ ከተቀበለችበት ጊዜ ጀምሮ በባህሬን ሶስት አጥቢያ የአማርኛ፣ የእንግሊዝኛና የህንደኛ ቤተ ክርስቲያኖችን ተክላ ብዙዎችን ወንጌል ሰብካ እያጠመቀችና በማስተማር ደቀ መዝሙር በማድረግ ላይ ትገኛለች። አሁን ደግሞ በጌታ ፈቃድ በኢትዮጵያ አዲስ አበባ ላይ አዲስ አጥቢያ ተተክሎ በማገልገል ላይ ትገኛለች።
The Fullness of Christ's Headship International Church። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ ቶሎ ሂዱልኝና ቶሎ ቶሎ። Wow፣ ኢየሱስ ጌታ ነው። ሃሌሉያ። Okay፣ ምን ይላል? ስለዚህ ብሎ ምን ይላል? እስቲ ሁላችሁም አንብቡት። ጌታ ይባረክ። ጮክ ብላችሁና አንድ፣ ሁለት፣ ሶስት። ስለዚህ ማንም በክርስቶስ ቢሆን፣ የቅድሞቹ ሰዎች ነው የሚያነቡት። ሁላችሁም ማለት ግን ይገባችኋል። ከዳር እስከ ዳር ያላችሁት ሁላችሁም ማለት ነው። እሺ፣ አንድ፣ ሁለት፣ ሶስት። ስለዚህ ማንም በክርስቶስ ቢሆን፣ ከዛስ በኋላ፣ my goodness፣ ኢየሱስ ጌታ። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። ማንም ሰው አዲስ ፍጥረት ነው አይደለም ያለው አይደል? በክርስቶስ ቢሆን፣ በክርስቶስ መሆን አለበት። በክርስቶስ ደግሞ ሲሆን የተወሰኑ ሰዎችን አይደለም። ማንኛውም በክርስቶስ የሆነ ሰው ምንድን ነው? አዲስ ፍጥረት ነው። ኢየሱስ ጌታ ነው። አዲስ ፍጥረት ነው። ከዛ አሮጌ ነገር አልፏል። ከሰውየው ላይ ያለፈ አሮጌ ነገር አለ። ከሰውየው ላይ የተነቀለ አሮጌ ነገር አለ። ከሰውየው ላይ የቀረ አሮጌ ነገር አለ። ያልቀጠለ ማለት ነው። ያልሄደ ማለት ምን ብሏል? አልፏል። አሮጌ ነገራችን በሙሉ፣ የቀድሞ አሮጌ ነገራችን በሙሉ አልፏል። No፣ ሁሉም ምን ብሏል? አዲስ ሲሆንም ሁሉም ነገር ነው አዲስ የሆነው። አዲስ ፍጥረት ስትሆኑ የተቀየረው ባህሪያችን አይደለም። Okay፣ አዲስ ፍጥረት ማለት፣ አዲስ መፈጠር ማለት የባህሪ ለውጥ ማለት አይደለም። አዲስ ፍጥረት ማለት የአስተሳሰብ ለውጥ ማለት አይደለም። የሰማችሁ ነው። አዲስ ፍጥረት ማለትም የሃይማኖት ለውጥም አይደለም። አዲስ ፍጥረት ማለት የህይወት ለውጥ ማለት ነው። የማንነት ለውጥ ማለት ነው። Identity ነው የተለወጠው፣ ማንነትን የተለወጠው። መጽሐፍ ቅዱስ ስለ ቀድሞ ማንነታችን አይደል ሲነግረን፣ ቀድሞ ምን ነበራችሁ ይላል። ጨለማ። አሁን የጨለማ አይደለም የሚለው፣ ጨለማ ማን? እናንተ ራሳችሁ ማንነታችሁ ምንድን ነበር? ጨለማ። Identity ባህሪ አይደለም። Identity profession ም ወይም ደግሞ ሙያ ችሎታችሁም አይደለም። Identity ያችሁ ሃይማኖታችሁም አይደለም። Identity means who you are፣ ማንነትህ ማለት ነው። ማንነትህ ጨለማ ነበር። ማንነትህ ደካማ ነበረ። ማንነታችን ኃጢአት ወይም ኃጢአተኛ ነበረ። ሲለወጥ የተለወጠው ባህሪ አይደለም። ሲለወጥ የተለወጠው አስተሳሰብ አይደለም። አዲስ ፍጥረት ስትሆን፣ አዲስ ፍጥረት ስትሆን ሃይማኖትም አይደለም የተለወጠው፣ ማንነትህ። Come on፣ ማንነትህ። ቀድሞ ጨለማ ነበራችሁና አሁን በጌታ ምንድን ናችሁ? ብርሃን ናችሁ። ኢየሱስ ጌታ። አንዳንድ ጊዜ ያለፈውን ማንነታችሁን ተቀብላችሁ ትኖሩታላችሁ። ምክንያቱም አንዳንዱን ነገር አናዋህደውም፣ ወደ ውስጥ አናስገባውም። ወደ ውስጥ ስለማናስገባው still እንደዛ እንደሆነን አድርገን ራሳችንን እንቆጥራለን። ሰምታችሁኛል? Still በክርስቶስ ከመሆኑ በፊት ያለውን ሰውዬና በክርስቶስ ከመሆናችሁ በፊት ያለውን ሰው አንድ አድርጋችሁ ታዩታላችሁ። ደካማ ማንነታችሁ አልፏል። የለም። ያ ደካማው የሆነ ነገር ሞክሮ የማይሳካለት፣ የሆነ ነገር ጀምሮ የማይጨርስ፣ ከኔ ጋር ናቸው ወይ? የሆነ ነገር የማይችል፣ የሆነ ነገር የማይገባው፣ ከሆነ ነገር ማለፍ የማይችል፣ ከሆነ ነገር መውጣት የማይችለው ያ ማንነታችሁ አልፏል። የለም፣ እሱ ማንነታችሁ የለም። ስትለወጡ ያልተለወጠው ነገራችሁ ምንድን ነው? አዲስ ፍጥረት ስትሆኑ አስተሳሰባችሁ። አዲስ ፍጥረት ስንሆን ያው አስተሳሰብ ነው የመጣው።
ከኔ ጋር ናችሁ? ያንን መጽሐፍ ቅዱስ ለእኛ ነው የተወልን አይደለም? በአስተሳሰባችሁ መታደስ ተለወጡ አይደለም? በአይምሯችሁ መንፈስ ታደሱ። ከኔ ጋር ናችሁ ወይ? ያንን ለማን ነው የተወው? ለአንተ ነው የተወው። አሁን still አስተሳሰብህ ያንኑ ሰው እንደሆንክ ነው የሚቆጥረው። እና የሆነ ነገር ልትጀምር ስትል እንደማትጨርስ ነው የምታውቀው። ስለ ራስህ የምታውቀው የሆነ ነገር ስታቅድ እንደማይሆን ነው የምታውቀው። ቀድመህ negative ን ነው የምታስበው። ለምንድነው ስትል still ያንኑ ማንነትህን ነኝ ብለህ ነው የምታስበው። ያ ነገር አልፏል። Come on፣ ኧረ አልፏል። እግዚአብሔር እንዳለፈ ነው የሚያውቅ። እግዚአብሔር ሊነግርህ የሚፈልገው አዲሱን ማንነትን ሲሆን፣ ሰይጣን ደግሞ ሊነግርህና ሊያስታውስ የሚፈልገው አሮጌ ማንነትን። አንዳንድ ሰዎች እኔ በባህሪ እንዲህ ነኝ ብለው በድፍረት ይናገራል። አይገርም? እኔ በባህሪ ዝም አልልም፣ እናገራለሁ። እንደዛ አይደለህም። አንተ በባህሪ ጨዋ ነህ። አጠገባችሁ ጨዋ ነህ በሉት። ክርስቶስን ነው የምትመስለው በሉት። ክርስቶስን ነው የምትመስለው በሉት። ሰው አታሳዝንም አንተ በሉት። ሰው አትሰብርም፣ ግልጽ ነኝ እያልክ ሰው አትደፈጥጥም በሉት። አደለ ከኔ ጋር ናችሁ? Remind የሚያደርጋችሁ ማን ነው ታውቃላችሁ? ሰይጣን ነው። Remind የሚያደርጋችሁ ናችሁ የሚላችሁ ከልጅነቴ ጀምሮ ይላል ሰው። አልፏል እኮ እሱ የለም እኮ፣ ታሪክ የለህም እኮ፣ ታሪክ የለህም። ዳግመኛ ስትወለድ የተወለድከው ከስጋና ከደም አይደለም። የተወለድከው ከሰዎች አይደለም፣ ከእናትና ከአባት አይደለም። ዳግመኛ ስትፈጠር ስትወለድ የተወለድከው ከእግዚአብሔር ነው። ሰምታችሁ፣ ከእግዚአብሔር ነው። አሁን የዘር ማንዘር መርገም የለብን። በዘራችን በቤታችን ቁጡ ነን አይደለም፣ አይደለም። እግዚአብሔር ይባረክ። ያ ማንነት አልፏል። ኧረ አሜን ነው፣ አልፏል። እናንተ ቤት ተማሪ ከስምንተኛ ክፍል ከዘጠኛ ክፍል የሚያቋርጥ ከሆነ አልፏል። አሁን አንተ ዝም ብለህ ነው የምትቀጥለው። የሚያስቆምህ ነገር የለም። ዘጠነኛ ክፍል አትቆምም፣ 10ኛ ክፍል አትቆምም። Unstoppable ነህ። ኧረ አሜን ነው። በወደደ በእርሱ ከአሸናፊዎች ትበልጣለህ። ሃሌሉያ። ሌላ ማንነት ተቀብለሃል፣ ሌላ ህይወት ተቀብለሃል። እግዚአብሔር እሱን ነው ሊያስታውስ የሚፈልገው። እግዚአብሔር እሱን ነው ሊነግርህ የሚፈልገው። እግዚአብሔር ያልሆንከውን ነገር በማሰብ፣ ያልሆንከውን ነገር በማሰላሰል ጊዜ እንድታጠፋ አይፈልግም። ጌታ ኢየሱስ በተከሰሰ ጊዜ የማይቀርብበት ክስ የለም። Even አይደለሁም ብሎ ራሱ አይከራከርም። እንትን ነህ ይሉሃል አይደለ? ጲላጦስ ሲለው እንትን ነህ ይሉሃል፣ እንትን ነህ ይሉሃል፣ አትከራከርም እንዲህ አለው። ቢከራከር ጲላጦስ ሊፈታው ነው። ትዝ አላችሁ? ልፈታህም ላስርህም እኮ ስልጣን አለኝ አለው። መቼ ጌታ እንደተናገረ ታውቃላችሁ? አንተ ንጉሥ ነህ እንዲህ ሲለው አገኘኸዋል። አንዳንድ ጊዜ ያልሆናችሁትን ነገር በመናገር ራሱ ጊዜ ማጥፋት አያስፈልግም። በመከራከር ለሰዎች ለማስረዳት በጣም ከባድ፣ ሰው አይረዳም። ታውቃለህ፣ የሆነ ነገር ልታስረዳው ስትፈልግ ከዛ ካስረዳኸው ነገር ላይ ራሱ ሌላ ነገር ይዞ ይሄዳል። አይገርምም? ጊዜን አታጥፋ። እኔ የዛሬ ስንት ዓመት መሰላችሁ ጌታ ይህን ነገር የነቀለልኝ? ለማስረዳት ስሞክር ንጽህናዬን በሞከርኩ ቁጥር የባሰ እረበሻለሁ። የባሰ ጭራሽ ሰው አያምነኝም። የባሰ ጌታ መንፈስ ቅዱስ እንደዚህ አለኝ፣ ሰው ለማስደሰት የምትፈልግ ከሆነ፣ የሰው ሐሳብና አስተያየት ባሪያ ከሆንክ እኔ ልታገለግለኝ አትችልም አለኝ። እንዲህ ነው ያለኝ። ከዛ በኋላ የፈለጉትን ይበሉ። አንድ ሚስጥር ልንገራችሁ። ሰው እናንተ ላይ የሆነ ነገር ካልጀመረ ማውራት አይጀምርም። እመኑኝ፣ እኔ ማንም ሰው አያቀኝም። እንኳን ስለ እኔ ሊወራ ቀርቶ የሆነ ጊዜ ላይ መንግስት ራሱ የሚያቀኝ አይመስለኝም። ማንም ሰው አያቀኝም። ስለ እኔም ቁም ነገር ብሎ የሚያወራ ሰው የለም፣ የለም፣ እንደዛ የለም። በህይወቴ ከሰው challenge የደረሰብኝ የመከረኝ ዱርዬ እያለሁ የመከረኝ ሁሉ የለም። ኧረ ተው ግን፣ ኧረ ተው ይቅርብህ። ምክር የሚጀምረው ጌታን ስትቀበሉ ታውቃላችሁ። ጎረቤት ያለው ሰው ሊመልሳችሁ ይመጣል። መጽሐፍ ቅዱስ ይዞ እንዴ ወዴት ነው የሚመልሰኝ? ሄደን እንደገና እንድፈር እንዴ? ሴት እንደዚህ ሆናችሁ አታውቁም። ሰው ሁሉ መካሪ፣ በቃ ሰው ሁሉ ጥቅስ ጠቃሽ የሚሆነው ልክ የሆነ ነገር በህይወታችሁ ሲጀምር ሰው ወይም ደግሞ የሆነ ነገር በአገልግሎት በምንም ነገር ከተነሳብህ የሆነ ነገር ጀምሯል ማለት። ሰይጣን የእሱን ነገር እየሰራህለት፣ የእሱን ነገር እያደረክለት ስምህን አያጠፋው፣ ያበረታታል እንጂ። እየሰማችሁ ነው የምናገረው። ስለዚህ ሰዎች የሆነ ነገር ባሉ ቁጥር እናንተ የሆነ ነገር እያላችሁ፣ ሰዎች የሆነ ነገር ባደረጉ ቁጥር አትችሉትም፣ አትዘልቁትም። ጊዜ ማቃጠል ነው። ዘመኑ ደግሞ የአኩራፊዎች ዘመን ነው አይደለ? ዘመን season ነው የሚመስለኝ። ድሮ የማያኮርፉ ሰዎች ሁሉ አሁን አኩራፊ ናቸው። የሆነ ነገር በሉት አኩርፏል። ስንቱን አባብላችሁ ነው የምትችሉት? አይሆንም። ዝም ብላችሁ ቀጥሉ መንገዳችሁ። ያልሆናችሁትን በማስረዳት በማብራራት ጊዜ ማጥፋት የለብም። የሆንከውን ብቻ በማሰላሰል ካራቫሳ ፕራዲያ ያልሆንከውን እያሰብክ down ሆነ መዋል የለብም። እንዳትረሱ፣ ሰይጣን ሊያስታውሳችሁ የሚፈልገው ሁሉ የቀድሞ ማንነታችሁ። እግዚአብሔር ደግሞ እንድትሰሙለት እንድታውቁለት የሚፈልገው ደግሞ የአሁኑን ማንነታችሁ ነው። እስቲ አሮጌ ነገር አልፏል ሲል ምን ምን አልፎልናል? እስቲ ንገሩኝ። እስቲ ይሄ አልፎልኛል የምትሉት፣ ልክ በክርስቶስ ስትሆኑ፣ አዲስ ፍጥረት ስትሆኑ አሮጌ ነገር አልፏል ብሎ፣ እስቲ ያለ ይሄ ነገር አልፎልኛል የምትሉት እስቲ ተናገሩ። ምን አልፏል? ምንድን ነው? በሽታ አልፏል። ኢየሱስ ጌታ። ሌላ ምን አልፏል? ጭንቀት አልፏል። ሌላስ? ችግር አልፏል። ሌላስ? ምን ምን? ድህነት አልፏል። ድህነት እግዚአብሔር ይገስጽ። ድህነትን እስካልጠላችሁት ድረስ አይላቀቅም። እመኑኝ አይላቀቅም። መዥገሮ ነው የሚጣበቀው። ከድህነት የሚያስጠላው ነገር አፈር ላይ ተኝታችሁ አፈር ላይ እንደተኛችሁ አታውቁትም። እኔ አንዳንዴ ፌስቡክ ላይ ምርጥ እየመሰላቸው የሚለቁት አሉ። ህፃናቶች ጭቃ ውስጥ ተኝተው፣ ጭቃ ውስጥ ተኝተው ማለት ነው። ኑሮ እኮ እንደዚህ ነው ይላል። ቱ እናት፣ እኛ ሀገር ነው ህፃናቶች ጭቃ ውስጥ ተኝተው እንደዛ የሚመቻቸው። ሌላ ሀገር ላይ ጭቃ ውስጥ ተኝተው አይመቻቸው። ሌላ ሀገር ላይ የምታዩቸው ሌላ ነገር ውስጥ ተኝተው ነው። ሰምታችሁኛል? ድህነት እስካልተጸየፍከው እስካላወቅከው ድረስ ካንተ አይላቀቅም። ሰምተኛል? መጥላት አለብህ። የተገባ አይደለም፣ አይደለም። ለዛ እግዚአብሔር ወስኖ አላስቀመጠህም፣ አላስቀመጠህም። በምንም ታምር አላስቀመጠንም። Especially እኛ ሀገር ላይ ድህነት እንደ ጽድቅ የሚቆጠርበት፣ እንደ ጽድቅ እኮ ነው የሚቆጠረው። እንደ ጽድቅ በጣም እኮ ነው የሚዘገንነው። እግዚአብሔር ድሮ በዛኛው ሃይማኖት እያላችሁ እግዚአብሔር ድሮ ባህታዊ አይመስላችሁም ነበር? እኔ ባህታዊዎቹ ስለሚመስሉኝ ጻድቅ የሚመስሉኝ፣ እግዚአብሔርም እንደነሱ ዓለም በቃኝ ብሎ ጸጉሩን አሳድጎ የሆነ ቦታ የቆመ አይመስላችሁ? እንደዛ አይደለም እግዚአብሔር። መጽሐፍ ቅዱስ ላይ አንድም ቦታ ላይ የድህነት ተስፋ እግዚአብሔር አልገባልንም፣ አልገባልንም። የድህነትን የተስፋ ቃል እግዚአብሔር አልሰጠንም፣ አልሰጠንም። በአመድ ፈንታ አክሊልን ትዝ አላችሁ አይደል? በሐዘን ፈንታ የደስታ ዘይትን ማራቫሳ ክራዲያስታ። ኧረ አሜን ነው ወይ? ኢየሱስ ጌታ። የመጀመሪያ ለራስ ልትነግረው የሚገባው ነገር ይሄ ነው። ድህነት አልፏል ከላይ ላይ፣ አልቀበልም። ኢየሱስ ጌታ፣ አልቀበልም። አለመከናወን፣ አለመሳካት አልቀበልም። ኢየሱስ ክርስቶስ ጌታ ነው። ሰምታችሁኛል? አሁን ያለፉንን የተወሰኑ ነገሮችን ነግራችኋለሁ አይደለም? መጽሐፍ ቅዱስ ሲናገር ኃጢአተኛ እንደነበርን ይናገራል። ኃጢአተኝነት አልፏል። አሁን ሰምታችሁኛል? ኃጢአት አልፏል ከአንተ ህይወት ላይ። እስቲ አሜን በሉ። ኃጢአት አልፏል። ኃጢአት የሚባል ነገር በህይወት ላይ የለም። ጌታ ኢየሱስ ክርስቶስ ጠርቆ ነው ያስወገደው። ሰምታችሁኛል? መሰረዝ የሚባል አለ አይደለ? የተሰረዘ ነገር እዛው አለ፣ ተሰርዞ ነው እንጂ መሰረዝ አይደለም ጌታ ያደረገው፣ ማጠብ ነው። ሰምታችሁኛል? ማጠብ ከነስሩ ነው ነቅሎ ምን ያደረገው? ያስወገደው። ኧረ አሜን በሉ ባካችሁ። አንተ ኃጢአተኛ አይደለም። አሁን አንዳንድ ትምህርታችን specially የአዲስ ኪዳን ሰባኪ ነን የሚሉ ሰዎች፣ እኔ የአዲስ ኪዳን ሰባኪ ነኝ፣ ግን አንዳንዱ ገና ሳይዘው ነው የሚሮጠው።
የሆነ ነገር እንደበራለት ሰውየው ሮጧል። እና አብዛኛው ትምህርት እኛን ደካማ አድርጎ ነው የሚስለው አይደል? አብዛኛውን ትምህርት ስትሰሙት የአዲስ ኪዳን ትምህርት በጸጋ እኮ ነው የሚሆነው አይደል? እንደዚህ በጸጋ እኮ ነው የሚሆነው። እና ራስህን እንዴት ነው የምታየው? በጸጋ የዳነ ኃጢአተኛ አድርገህ ነው የምታየው። በጸጋ የዳነ ኃጢአተኛ እኮ አይደለህም። ነበርክ ኃጢአተኛ፣ ደካማ ነበርክ። አሁን በጸጋ ጻድቅ ሆነሃል። አሁን በጸጋ ድነሃል። የበፊቱ አይደለህም። ሰምታችሁኛል ወይ? ያ ማንነት አሁን የለህም። ጌታ ጋር ቀርበህ ጌታ ሆይ ያው እኔ እንደምታውቀው እንትን ነኝ፣ ቁንጫ ነኝ፣ አህያ ነኝ። እኔ እንደምታውቀው ያው ሰው እንደምታውቀው ደካማ ነው። እኔ አይደለሁም። እግዚአብሔር ይባረክ። ሃሌሉያ። እኔ በክርስቶስ ብርቱ ነኝ። ክብር ለእግዚአብሔር ይሁን። እኔ በክርስቶስ ኃያል ነኝ። ሃሌሉያ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። አሁን ስትጀምረው ራሱ ተሸንፈህ ጀምረህ እንደማትቀጥለው እኮ ያስታውቃል። ስትጀምረው ጨርሰዋል በንግግርህ። ያው እንደማልችለው እችለዋል። ፓራቫሶ ክላዲያ ማንታ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ሃሌሉያ። እችለዋለሁ። የሚያቅተኝ ወደዚህ ምድር ልንጀምር ስንል አብዛኛው ሰው እንዴት ነው የምታደርጉት? እንዴት ነው የማይመክሩኝ ምክር የለም። እና ዝም ብዬ ሳያቸው ሰዎቹ ራሱ ያልጀመሩበት ምክንያት ለዛ ነው። ራሱ የሚመክሩኝ ሰዎች ምንም ነገር አልጀመሩም። በቃ ያልጀመሩበት ምክንያት ገባኝ እነሱ ራሱ። እና የሚነግሯችሁ ምን ያህል ከባድ እንደሆነ፣ ምን ያህል ማራቫሳ ካራቫታ ተራራ ካለ ተራራን የሚገለብጥ ሰው ነኝ እኔ። ያው እግዚአብሔር ባህር ካለ ባህር የሚከፍል ሰው ነኝ እኔ። ሃሌሉያ። ምድረ በዳ ከሆነ ምድረ በዳውን የሚያለመልም ሰው ነኝ። ሃሌሉያ። ሰምታችሁኛል? ደካማው ምን ይበል ይላል? እኔ ብርቱ ነኝ ይበል። ማራሳ ካቫታ። ይኸውልህ in Christ ያልሆንከውን ነገር የፈለገ ማስረጃ ቢያቀርቡልህ እንዳታምን። አላምንም። እኔ ስህተት ሰርቼ ስህተት ሰርቼ ምን እንደምል ታውቃላችሁ? እኔ በክርስቶስ የእግዚአብሔር ጽድቅ ነኝ። እንደዛ ነው ብለው እኔ በክርስቶስ ይሄ ያረኩት ነገር እኔን አይገልጠኝም። ሰምታ አይገልጠኝም። ለመሰለ ድጋሚ አላረገውም። አይ ነው አላረገውም፣ አውቃለሁ። ያ አይደለሁም። ሰምታችሁኛል? እንትን አለለም። ጌታ ሆይ ያው እኔ ደካማ እንደሆንኩ ታውቃለህ። ጌታ አይ አላቅም ነው የሚለው፣ አላቅም ነው የሚለው። ሰምታችሁኛል? ሐዋርያው ጳውሎስ ስሙኝ፣ ገላትያ ምዕራፍ 2 ላይ እንደዚህ አለ። ገላትያ ምዕራፍ 2 ላይ ሲናገር ሰዎቹ የሆነ ምግብ ሲበሉ እንረክሳለን፣ ሳይበሉ ደግሞ ሲቀርቡ ንጹህ ነን ብለው የሚያስቡ ናቸው። ማለት ምን ልትሆን ነው? አስሬ ልትቀያየር ነው። ስትበላ እርኩስ፣ ከዛ ስትታጠብ ቅዱስ ልትሆን፣ ስትበላ እርኩስ፣ አስሬ ነው የምትገለባበጠው በእነሱ አስተሳሰብ ነው አላቸው ፖል። እንደዛ አይደለም አለ። ቫራሻ ካታቫኒያሳ እንደዛ አይደለም እኮ አለ። እንደዚህ አላቸው፣ ከክርስቶስ ጋር ተሰቅያለሁ። ሰምታችሁኛል? እንደዚህ ከክርስቶስ ጋር ተሰቅያለሁ። አሁን እኔ ምን አላረግም፣ አልኖርም። የትኛው እኔ? ያ የሆነ ነገር ባረገ ቁጥር ኃጢአተኛ፣ ደግሞ ሲተው ሲተው ጻድቅ የሚሆነው ያ ሰውዬ የለም ማለት። ያ ሰው ከክርስቶስ ጋር ተሰቅሎ ምን ብሏል? አልፏል። መጽሐፍ ቅዱስ ሲናገር ምንድን ነው የሚለው? በአንዱ መስዋዕት የሚቀደሱትን የዘላለም ፍጹማን perfect ነው የሚለው። ለዘላለም perfect አርጓቸዋል። ይሰማል የምናገረው? ያ ሰው አይደለውም አለ። ያ ሰው ምን ብሏል? አይኖርም። ማራካሶታ ከክርስቶስ ጋር ተሰቅሎ ምን ብሏል? አልፏል። አሁን አልኖርም፣ ክርስቶስ በእኔ ሕያው ሆኖ ይኖራል። ከዛ እንደዚህ አለ፣ አሁንም በስጋ የምኖረው ኑሮ በወደደኝና ራሱን ስለ እኔ አሳልፎ በሰጠው በእግዚአብሔር ልጅ ላይ ባለ እምነት ነው። እንደዚህ አይልም፣ በእግዚአብሔር ልጅ ላይ ባለኝ እምነት ነው አይደለም ያለው፣ የእግዚአብሔር ልጅ ላይ ባለ እምነት ነው። ምን ማለት መሰለ? ራሴን የማየው እሱ ሲያየኝ የሚያምነውን ነገር ነው አለ። ሰምታችሁኛል? በሱ እምነት ነው የምኖረው። እሱ ጻድቅ ነህ ብሎኝ ካመነ ማንታ ፓራሻካ የኔ እምነቴ ያ ነው አለ። እኔ የምኖረው በሱ እምነት ነው። ምን ብዬ ነው የምቀጥለው አለ።
እኔ ጻድቅ ነኝ። ሃሌሉያ። እሱ አገልጋይ ነህ ካለኝ አለ፣ እኔ የምኖረው ምን ብዬ ነው አለ? አገልጋይ ነኝ። ሃሌሉያ። Hey፣ ይሰማል ወይ? ከኔ ጋር ናችሁ ወይ? ራሴን የማየው በራሴ አይደለም አለ። ራሴ አይደለም define የማደርገው፣ ራሴን የማየው በሱ አይኖች ነው። ትዝ አላችሁ የአብርሃም ታሪክ? አብርሃም በጣም የልጆች አባት ለመሆን፣ የልጆች አባት ነኝ ብሎ ለማመን አብርሃም በጣም ይታገል ነበር። ትዝ አላችሁ? እና እግዚአብሔር የገላገለው አንድ ጊዜ ጠርቶት ምን ብሎት ነው? ከዛሬ ጀምሮ ስምህ አብራም አይባልም አለው። ስሙ አብራም ነበር። አብራም ማለት የከበረ አባት ማለት ነው። እግዚአብሔር ደግሞ ምንድን ነው ያለው? የህዝቦች ሁሉ አባት ትሆናለህ፣ ህዝቦች ከአንተ ይወጣሉ፣ የምድር ነገዶችን ሁሉ በአንተ ባረካለሁ። እግዚአብሔር የኔሽኖች አባት እንደሆነ ነው የሚያውቀው። እግዚአብሔር የነ ጳውሎስ አባት፣ ጎረቤቶቹ የመጡ የከበረ አባት ይሉታል። ሌላ የሚሰማው ድምፅ አለ። አየህ፣ እኔ እዚህ የሆነ ነገር ነግሬ ሄድና ቤት ስትገባ አንተ የማትረባ ይለዋል። አንተ ደግሞ ከኔ ይልቅ እነሱን ነው የምትሰማው። አየህ፣ ይሄ ጥሩ አይደለም። እኔን ስማ ትጠቀማለህ። አብርሃም ከእግዚአብሔር ጋር ከተነጋ ሌላ የሚሰማው ድምፅ አለ። ሰውነቱ አርጅታል ይለዋል። የሳራ ማህፀን ደግሞ መሃን ነህ ይለዋል። ዙሪያውን ያለው ነገር ጥሩ አይደለም። አብርሃም አለ ከዛሬ ጀምሮ ሚስትህን ሶራ ነበር ስሟ፣ ሶራ ብለህ እንዳታ ሳራ በለው፣ ነገስታቶች ከእሷ ይወጣል። ቻቫታ ካጃጋ ሳፋራ ከኔ ጋር ናችሁ። የሳራ ምኞቷ ምን እንደነበር ታውቃላችሁ? አጋርን አግብቶ አጋር ጭኗ ላይ መታ ቁጭ ብላ አመጣ እንድትወልድ ከዛ የአጋርን ልጅ ልትወስድ ነው። እግዚአብሔር ስሟን በቃ በገባ በወጣ ቁጥር ሶራ እንዳትላት የነገስታቶች እናት በላት። ሰምታችሁኛል? የአንተ ደግሞ ስምህ አብርሃም አይባልም፣ አብርሃም የብዙ ሕዝብ አባት አድርጌሃለሁና አብርሃም። ከዛ በኋላ አብርሃም አብርሃም ለሚለው ቃል ዞር አይልም። አየህ፣ በድሉ ለሚለው ቃል ዞር እንዳትል፣ ዞር እንዳትል። በድል የምትኖር አይደለም። You are blessed፣ የተባረክ ነህ። ኧረ አሜን ነው ወይ? እድለኛ አይደለሽም። እድለኛ የተባረክ ነህ። ነገሮች የሚሆኑልህ እድለኛ ስለሆነ እንደዚህ የሚባል ነገር የተባረክ ነህ። ሰማይ አስቦ የባረከን። ሃሌሉያ! ኢየሱስ ጌታ። የማትሰማው ነገር አለ። ማትሰማው በኢየሱስ ስም እያልክ መስበር ያለብህ ነገር አለ። ፓስተሩ እንኳን ቢሆን ያለ እንደ ፓስተሩን እንደዛ ባትለው እንኳን ፊት ለፊት በውስጥ ሰበርኩት፣ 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 ከፍላለሁ። አሜን ነው። እለመልማለሁ፣ እሻገራለሁ። ኢየሱስ ጌታ፣ ጌታ ይባረክ። እግዚአብሔር እንድትሻገር ፓስተር አልሰጠም፣ እንድትሻገር ኢየሱስ የሰጠ። አየህ፣ ጌታ ይባረክ። ሰምታችሁ ያለ የምናገረው ነገር ኢየሱስ ጌታ ነው። እስኪ አሜን በሉስ። አሁን ኃጢአተኛ ነበርን፣ አሁን ግን ኃጢአተኛ አይደለም። የትኛውም አንተን አሳንሶ ሊያይ የሚሞክር ትምህርት እንዳትቀበለው፣ እንዳትቀበለው። ደካማ እንደሆንክ አድርጎ የሚስልን እንዳትቀበል፣ እንዳትቀበል። አንዳንዱ አባባል እኮ ለኛ ጅማሬ ታናሽ ቢሆን ፍጻሜ ታላቅ ይሆናል የሚል አለ ጥቅስ ነው እኮ፣ አንተ አይደለም። የኢዮብ ጓደኞች wrongly የጠቀሱት ጥቅስ ነው አይደል? ኢዮብን መታው። ኢዮብ ኃጢአት አልሰራም። እነሱ ደግሞ ኃጢአት ስለሰራህ ነው ይሄ የመጣብህ አይደል? ንስሐ ግባ። ከዛ ጅማሬ ታናሽ ቢሆንም ፍጻሜ ታላቅ ይሆናል ይሉታል አይደል? እንደዛ አይደል ያሉት ምክር ሲመክሩት ግን ምን ብለው ነው የመከሩት? በስህተት ነው የመከሩት። እግዚአብሔር ይቅር ያላቸው ኢዮብ እኮ ስለ እነሱ ጸልዮ ነው። መጨረሻ ላይ የተናገሩት ንግግር እግዚአብሔር በቅንነት አይደለም ያወሩታል። አንተ እንደው አደራህን ለሌላ ሰውም እንዳትጠቅስ እንዳትመክር። ይኸውልህ ጅማሬ ታናሽ የጀመርከው በአብ ቀኝ ነው brother። ማካራቫ ሳንታ ስትጀምር ክርስትናን ስትጀምረው የጀመርከው አብ ቀኝ ላይ ዳግመኛ ተወልደ ነው። ኧረ አሜን ነው ወይ? መጽሐፍ ሲናገር እንደዚህ ነው የሚለው። በትንሹ ትጀምራለህ አይደለም ያለው፣ እንዲህ ነው በላይ የጀመረው። እግዚአብሔር አለ ለአንድ ልጁ ሳይሳሳ ሳይራራለት ከሰጠን ምንድን ነው እያለ ያለው? ትልቁን ያያያያ ነካ አርጉት፣ ከትንሽ አልጀመርክም በሉት።
ራስህን በምታየው ነገር አታስበው በሉት። ሃሌሉያ። መጽሐፍ ሲናገር አይዟችሁ ትንሽ ቢሆን አይደለም ያለው፣ እንዲህ ነው ያለን ሮሜ 8፣ እግዚአብሔር አንድ ልጁ ሳይሳሳ እንዲሁ በነፃ ከሰጠን ሌላውማ ሌላውንም ካራቫታራሻ። አሁን አንተ ወደሆነ ትልቅ ነገር እየደረስክ እንዳይመስልህ፣ እንደዛ አይል፣ ከትልቅ ነው የጀመርከው። ራንታ ፕራዲያሻ ካታቫ። ኧረ አሜን ነው ወይ? እስኪ አሜን። ክብር ለእግዚአብሔር ይሁን። አይ ይህ አሮጌውን ነገር አታስቡ። አሮጌውን ነገር አትቀበለው። አሮጌውን ማንነትን አታስበው፣ ጭራሽ አታሰላስለው። ኢየሱስ ጌታ ነው። አሜን። አንድ ኃጢአት የሚለውን እኔና ቶሎ ልጨርስ። ክብር ለእግዚአብሔር ይሁን። ሮሜ 6 ላይ ሂዱ። Okay፣ ሮሜ 6፣ ሮሜ ምዕራፍ 6 ቁጥር 1፣ እንግዲህ ምን እንላለን? ጸጋ እንዲበዛ በኃጢአት ጸንተን እንኑርን? አይደለም ይላል አይደል? ምክንያቱም ከላይ ምን ብሏቸዋል? ኃጢአት በበዛበት በዚያ ጸጋ የተትረፈረፈ ሆነ ብሎ ነግሯቸዋል። ጸጋ ይትረፈረፋል። ኃጢአት በበዛበት ቦታ ላይ እግዚአብሔር የተትረፈረፈ ጸጋ ይገልጣል አላቸው። በዚህ ሰዓት carnal mind ያላቸው ሰዎች ምን ብለው ነው የሚያስቡት? Okay አይደለ? ጸጋ እንዲበዛ ኃጢአት በበዛበት አይደል? ጸጋ የሚትረፈረፍ ከሆነ ለምን ታዲያ ጸጋ የበለጠ እንዲትረፈረፍ ኃጢአት እንስራ የሚል አስተሳሰብ ያስባሉ። እሱን ያላቸው አይደል? ጸጋ እንዲትረፈረፍ እንዲበዛ በኃጢአት ጸንተን እንኑር ካለ በኋላ ምን አላቸው? ቀጥሎ መልሱ ምንድን ነው? አይደለም፣ አራት ነጥብ አላልኩም፣ አትዘላብድ ማለቱ ነው። ከዛ አዲሱ መደበኛ ትርጉም ምንድን ነው የሚለው? ለኃጢአት ሞተናል ነው የሚለው አይደለ? ለኃጢአት ሞት። ይሄንኛው ግን ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን ካለ በኋላ መልሱ ምን እንደሆነ ተመልከቱ። ወይስ ከክርስቶስ ጋር አይደለም ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? እንግዲህ ክርስቶስ በአብ ክብር ከሞት እንደተነሳ እንዲሁ እኛ በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን። ሞቱንም በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን። ከእንግዲህ ወዲያ ለኃጢአት እንዳንገዛ የኃጢአት ሥጋ ይሻር ዘንድ አሮጌ ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን። የሞተስ ከኃጢአቱ ጸድቋልና። ነገር ግን ከክርስቶስ ጋር ከሞትን ከእርሱ ጋር በሕይወት እንድንኖር እናምናለን። ክርስቶስ ከሞት ተነስቶ ወደፊት እንዳይሞት ሞትም እንዳይገዛው እናውቃለንና።